ሰላም ሰላም የዩቱብ ተከታታዮቼ እንዲሁም ተመልካቾቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬ ማሳያችሁ የቁርስ አሰራር ነው ማለት ነው። ቀለል ያለ የቁርስ አሰራር ነው ማሳያችሁ። እዚህ ጋር ሽንኩርት አለኝ፣ ሸበት አለ። እዚህ ጋር ደግሞ ፍልፍል ባርድ ይባላል፣ ቀዝቃዛው ቃሪያ ማለት ነው። እሱ አለኝ። እነዚህን አሁን የምጠቀምባቸው ለሁለት ነገር ነው ማለት ነው። ለፉሉና ለሾክሾካ እንቁላል ማለት ነው። እዚህ ጋር እንቁላል አለኝ፣ እዚህ ጋር ደግሞ ፉል አለኝ ማለት ነው። ዛሬ ቁርስ አሰራር ነው ማሳያችሁ። እሺ ተመልካቾቼ እንደምታዩት መጥበሻ ላይ አድርጌዋለሁ። ዘይት እጨምራለሁ ማለት ነው። ከዛ ይከደናል። ጥብስ ካለ በኋላ ደግሞ በደንብ አድርጋችሁ ጠብሱታላችሁ ማለት ነው። በደንብ መቁላላት አለበትኝ። ከዛም በኋላ አሳያችኋለሁ። ተመልሼ እመጣለሁ። ከዛ ድረስ ሳህን ምናምን አዘጋጃለሁ ማለት ነው። እሺ ተመልካቾቼ ያው ሽንኩርቴን እየጠበስኩ ነው። እኔ ሽንኩርቴን በደንብ አድርጌ ነው የማቁላላው። በነገራችን ላይ ቲማቲም መጨመር ትችላላችሁ ማለት ነው። ሸክሹካ እንደዚህ ፉል፣ አሁን ይሄ ፉሉ አለው ማለት ነው። አብሮ የተዘጋጀ ነው። ቲማቲም አለው። አሁን እዚህ ጋር እንቁላል ስትሰሩ ሸክሹካ ማለት ነው። እንግዲህ ሸክሹካ ብዙዎቹ ታውቁታላችሁ ማለት ነው። ሳውዲ አረቢያ ሸክሹካ በጣም ይወዳሉ፣ ይጠቀማሉ ቁርስ ላይ ማለት ነው። እና ያው መጨመር ትፈልጋላችሁ ማጁን የሚባል የተፈጨው ቲማቲምን እሱንም መጠቀም ትችላላችሁ። ነገር ግን እኔ ዛሬ በክርክብ በርድ ወይ ክርክብ ወይም ደግሞ በእኛ እርድ በእሱ ነው ማሳያችሁ ማለት ነው። ሰዎች እሱን ነው የሚወዱት። ቲማቲም ብዙም አይደሉም፣ አይወዱም ማለት ነው። እና ማንኛውም ነገር ምግብ ስትሰሩ ሽንኩርቱ ማለት ነው በቃ በዘይት ጥብስ ሲል፣ ዘይት ሳይበዛ በዘይት ጥብስ ሲል አቤት ያለው ጣዕም በጣም በቃ ጣዕሙ ደስ ነው የሚለው። ሽንኩርቱ ዝም ብሎ ለብ ለብ ከሆነ ጣዕም አይኖረውም ማለት ነው። ነጭ ሽንኩርትም እንዳልኳችሁ ግን እኔ ሸክሹካ ላይ ወይንም ፉል ላይ ነጭ ሽንኩርት አልጨምርም ማለት ነው። ያው ጣዕሙ ስለሚናገር። ቀለል ያለ ምግብ ማለት ነው ቁርስ ላይ። ያው አሁን የኔ ሰዎች እንደዚህ ግብስብስ ያለ ነገር አይወዱም። ቀለል ያለ እጥር ምጥን ያለች ነው ቁርስ የሚፈልጉት ማለት ነው። ያው ሰዎችን ብዙም አይደሉም ትንሽ ስለሆነ እንዲያልቅ ነው ምግብ የምሰራው። ተርፎ ተረፈፍ ብሎ እንዲደፋ ሳይሆን እንዳልቅ እንደዛ ነው የምሰራው። ያው ዛሬ ቀለል ያለ ነው የምሰራው ማለት ነው። ዛሬ ጁማቸው ስለሆነ ተኝተዋል። ሲነሱ ጣውላ ላይ ቁርስ ተዘጋጅቶ ለባብሰው ከዛ ሊሰግዱ ይሄዳሉ ማለት ነው። ጁማ ጁማ እነሱ ጋር እና ሳይነሱብኝ ቁርሴን ቶሎ ቶሎ አዘገጃጅቼ አቅርቤ ተመልሼ እተኛለሁ ማለት ነው። መተኛት ከፈለኩኝ እና ሽንኩርቴን እንደዚህ በደንብ ጠብሰዋለሁ። መስራት ለምትፈልጉ ስራ ቦታ እንደዚህ ፉል ብዙ አይነት አሰራር ነው ያለው፣ ግን እንደዚህ ቀለል ባለ በዚህ ሽንኩርታችሁን ጥብስ ካደረጋችሁ በኋላ እዚህ ጋር ያለውን ሽንኩርትና ሸበት ፍልፍል ባርድ ማለት ነው። ቃሪያው ቀዝቃዛ ቃሪያ እሱ ሶስቱን ማለት ነው አንድ ላይ አድርጋችሁ እንደዚህ በደንብ ጥብስ ታረጉታላችሁ። ቀላል ነው የሳውዲ አረቢያ ምግብ መስራት። እንደዚህ አዜማ ዝግጅት ምናምን ሲሆን ነው እንጂ የሚከብዳችሁ ማለት ነው። ሌላው ሌላው ቀላል እንደኛ ሀገር፣ እንደውም የኛ ሀገር ነው ከባድ። ነይ በርበሬ አዘጋጅ፣ ነይ ሽሮ አዘጋጅ፣ ነይ ዱቄት ወፍጮ ቤት አዘጋጅ አትባይም። ገባሽ? ቀላል ነው የሳውዲ አረቢያ ምግብ። ከምግብና ጽዳት መሄድ ትችያለሽ ውዷ እህቴ፣ የመዳም ቅመም ማለት ነው። ቀላል ነው። ስለ እውነት ነው የምላችሁ። ከራሳችሁን ካሳመናችሁ ምግብና ጽዳት ደሞዝ ጨመር አድርጋችሁ መሄድ ትችላላችሁ። ምክንያቱም ከሄዳችሁ በኋላ ራሱ ሽንኩርት ከተፊ፣ ዶሮውን ቀጥይ፣ እጠቢ፣ በቃ ያው ነው። ብትሰሩት ነው የሚሻላችሁ። ስለ እውነት ነው የምላችሁ ብትሰሩ ይሻላችኋል እንጂ እነሱ አሁን በቃ እንደዛ ጥብጥብ አድርጋችሁ ያሰሩ እራሳቸው በቃ አቁላልተው ውሃ ይጨምራሉ። በቃ ሁሉ ነገር የምታዘጋጁት ራሳችሁ ናችሁ። 300 400 500 ጨምራችሁ መሄድ ትችላላችሁ። ጽዳትና ምግብ ማለት ነው። ምክንያቱም ቀላል ነው፣ እንደማሳያችሁ በጣም ቀላል ነው። አሁን እንደዚህ አሳምሬ ጠብሼዋለሁ። ምን እጨምራለሁ መሰላችሁ? አሁን ጨው ጨምራለሁ። ጨው እንደ ፍላጎታችሁ ሳይበዛባችሁ ማለት ነው። የተፈጨ ጨው ቢሆን ይመረጣል። ለምን አንኳሩ ከሆነ እንትን ይለባችኋል፣ አይሟሟ። ይቅርታ ስላልተመቻቸልኝ ነው። አሁን እዚህ ጋር መፍጫ አለኝ ማለት ነው። ሽንኩርት እዚህ ጋር እንደዚህ ትንሽ ወስድና መፍጫ ውስጥ ጨምራለሁ። ያው ያልኳችሁ ይሄ የሁለት ነው፣ የሁለት ምግብ ስለሆነ በምን ሁለት ያቁላላለሁ እንዴ? አንዴ እንደዚህ በዘዴ አንዴ ሁሉ ሁለት አቁላሉና ሁለት የዛም እዛም ከመጥበስ ከዛ ቁሌቱ መቀነስ። እኛ ሀገር አሁን አልጫ ዶሮ፣ አልጫ ቀይ ወጥ ስንሰራ እንዴ አቁላልተን አይደለም የምንቀናንሰው። ከዛ እንደዚህ ከቀነሳችሁ በኋላ እዚህ ጋር አሁን ፉል አለ። ፉሌን ከፍቻለሁ ማለት ነው። ይሄ በነገራችን ላይ የተዘጋጀ ነው። ግን የተዘጋጀውን ዝም ብላችሁ እንትን ከምሉ ጣዕም እንዲኖረው ሽንኩርት ገብርኤል የኔ አባት ጠቅጠቅ ብሎ እምቢ አለ። ጉድ እኮ ነው። ዮ ክርስቶስ አባ ጨረሽ አሁን ማለት ትንሽ ውሃ ጠብ አደርጋለሁ ማለት ነው። ፍር እንዳይለባችሁ ሳይበዛ በትንሹ። እኔማ ወደፊት ከዛ እንደዚህ አድርጋችሁ ትፈጩታላችሁ ተመልካቾች።
ድምፅ እንዳይገባብኝ፣ copyright እንዳይለኝ ከፈጨው በኋላ አሳያችኋለሁ። እሺ፣ ያው ፈጭቸዋለሁ ማለት ነው። አሁን ይሄንን የኔ ሰዎች በነገራችን ላይ ጁማ ጁማ በጧት ነው የምነሳው። በጊዜ ተኛና በጧት ነው የምነሳው። ያ ቁርስ አዘጋጅታችሁ ጣውላ ላይ አስቀምጣችሁ ሲያገኙ ደስ ይላቸዋል። ስለሆነ ነው የምላችሁ። እዚህ ጋር ፉሌን ጥጃለሁ። ፉሌ ተክተክ ማለት አለበት ፉሉ። ከዛ ፉሉ እስከሚንተከተክልኝ ድረስ እንቁላሌን ጠብሳለሁ ማለት ነው። እሺ ውዶቼ፣ እንቁላሌን ጨምሬያለሁኝ። አሁን እንደዚህ እንታለሁ ማለት ነው። ከፈለጋችሁ እናንተ በሳህን ማድረግ ትችላላችሁ፣ ግን እኔ ዛሬ በዚሁ ላይ በነገራችን ላይ እንዳልኳችሁ እንቁላል ብዙ አይነት አሰራር ነው ያለው። ሾክሾካ በቲማቲም የሚሰራ፣ በማጆ የሚሰራ፣ እንደዚህ ደግሞ በምሰራው የሚሰራ። የኔ ሰዎች ይሄን ነው የሚፈልጉት፣ ቲማቲም አይፈልጉም። ልጆቹ ይፈልጋሉ፣ ያው ሰውየው ስለማይፈልግ እና እሺ ውዶችዬ፣ ያው ቁርስ ሰርቼ ጨርሻለሁ ማለት ነው። እንግዲህ ላዘጋጅ ነው፣ ወደ ጣውላ ልወስደው ነው ማለት ነው። ከሳሎናቸው የጣውላ የምግብ ሳሎን ማለት ነው። ያው ሸክሹካ ይሄን በሚመስል መልኩ ተዘጋጅቶ በጣም ነው የሚያምረው። ያው እዚህ ጋር ፉሉ ተዘጋጅተዋል። ያው ሌሎችም አሉ እነ ጅብነ እነ ምድሮች እና እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ። ውድ የመዳም ቅመሞች ሰላማችሁ ይብዛ። ከወደዳችሁት እንግዲህ እንደተለመደው ማለት ነው subscribe፣ like፣ share አድርጉልኝ። ውድ ተመልካቾቼ ሰላማችሁ ይብዛ።